ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። እንደምን ከርማችኋል? ጌታ አምላክ የተመሰገነ ይሁን። ዛሬ ደግሞ የወንድማችን የኮሎኔል ጌታቸው ነጋ ክፍል 2 ምስክርነት ይዘንላችሁ ቀርበናል። እስከ መጨረሻው ድረስ ተከታተሉ። ጌታ ይባርካችሁ። ኮሎኔል ጌታቸው፣ እንኳን በሰላም ወደዚህ ስፍራ መጣ። በድጋሚ ባለፈው ሳምንት ያካፈልከን ክፍል ነበረ። እግዚአብሔር አምላክ ይባርክ። በጣም አስገራሚ አስደናቂ ምስክርነት ነበር። እግዚአብሔር እንዴት እየጠበቀ ከጠላቶች አፍ ሁሉ ሲጠብቀ እንደነበር ሰምተናል። እንግዲህ እስኪ ክፍል 2 እንደማን ከቆምክበት ብትቀጥልልን።
ሌላ እንትን አምጥቶ እኮ ይሄ በፊት እንትን ያልነውን እዚህ አስወርደው ይሄንን አስገቡ ብለውን ይሄኛው ነው እንደዚህ ሆነውን አልናቸው። ብዛ የተፈጠረውን አናውቅም። በቃ ገባን አሉ። እኛን ተውን። ከዛ እነሱ እዛው ተያይዘው የሚደራረጉትን ተደራረጉ እና በዛም አድርጎ ሊያስገድለን ነበር እና
ምንም ሰው ግን አልተጎዳም። በዛ
በቃ ኃላፊዎቹ እኮ ፊታቸው ነው ያረፈው እና ምንም አላረጋቸው፣ ቶሎ አስቆሙ።
ጌታ ይመስገን።
ደጋግመን ብንተኩስ ግን ወደ ኋላ ድረስ area fire ስለሆነ እነሱም ላይ ሊያርፍ ይችላል። ምክንያቱም 30 አፈሙዝ ይሄኛው ባለ 30 ነው እና ያ ሁሉ ሲበተን ኋላ ሁሉ ፊትም እንደዚህ የሚያርፉ ስለሚኖሩ ያገኛቸው ነበር። እኛን ተውን። እንደዚህ ሲደረግ ምን ሲደረግ ከዛ በኋላ ግድ የለም upgrading ስራው ይቀጽል ተባለ። Approval ኡን ሰጡን። ከዛ እየሰራን እያለ ስፈትሸው እንደገና ደግሞ በአንድ አንድ አንድ ነው መውጣት ያለበት። እነዚህ dynamical forces የሚባል አለ። እሱን resist ለማድረግ በየሰከንዶች በየ2 ሰከንድ ልዩነት ነው መውጣት ያለበት አውቶማቲክ ስተኩሽ፣ አለዛ ይቃል። ከዛ በኋላ ሌላ አደጋ ነው፣ ፍንዳታ በጣም ከባድ ነው። Even ይሄ ሮኬት እስከ 28 ሜትር ድረስ ወደኋላ ማንም ሰው አይቀመጥም። Flame ኡ ወደኋላ የሚመጣው flame በዛ ክልል ውስጥ ያለ ሰው በሙሉ አንድም ሰው አይገኝም። የት ነበር ምን አይታይም። ብን አድርጎ ነው የሚያጠፋው። እና እንደዚህ ነው። እና ስሞክረው እነሱ ያመጧቸው አንድ ሲተኮስ ሶስት አራት አብሮ ይወጣል። ያንን በጥይት በሮኬት አይደለም የምንሞክረው፣ ግን በ test light የሚባል አለ፣ ውድ ስለሆነ በእሱ ነው የምንሞክረው እና ይበራል። ከዛ በቃ diagram ኡን ይዤ ብለው ብለው እምቢ አለኝ። ከዛ መጨረሻ ምን ሆነ፣ ጸለይኩኝና አላቅም ጌታን እርዳኝ አልኩት። ከዛ እዚህ ላይ አሳያቸዋለሁ፣ እዚህ diagram ኡን ስየዋለሁ። አንድ ኬብል ብቻ ውስጤን አንድ ኬብል ነች፣ እሷን እንድበጥሳት አድርጌ በጠስኳት። ያ ነገር ለዘላለም ሁሉ ነገር በዛ ተስተካከለ። እንደዚህ አድርጎ እግዚአብሔር ስራዬንም አቃና፣ ያም ስራ effective ሆነ። እኔም ደግሞ ከነዛ አደጋዎች ሁሉ ዳንኩኝ።
እግዚአብሔር የተመሰገነ። በጣም አስገራሚ ነገር ነው። በዚህ ባጭር አሁን እንዲህ ሲነገር አጭር ጊዜ ይመስላል፣ ግን ብዙ process ኦች አልፏል አሁን በዚህ ሁሉ ጊዜ ውስጥ እና እንደዚህ በ20 በ30 ደቂቃ ውስጥ የሚነገር ነገር አይደለም። እና በዛ እንትን ውስጥ ብዙ ቀጠልክ ወይ በዚህ ስራ ውስጥ?
በቃ አሁን እግዚአብሔር ዓላማ ስለነበረው በዛኛው field ብሄድ normally ይሄ it has relation with engineering፣ ግን በዚህኛው field ብሄድ ሌላም እንትኑ ስለሚል አጥንቼው ነው የተማርኩት ነው ልል እችላለሁ። Completely ይሄኛው እንትን ስለሆነ ሰዎቹም በቃ የሮኬት expert ነው ብለው ቁጭ አደረጉኝ።
አዲስ ነው
በዛው
እግዚአብሔርም አይምሮን ከፈተልህ።
አዎ ከፈተልኝ። ያንንም ቅድም እንዳልኩሽ ያንን ሽልካ ሰራ ነው እንዴት ሰሩት?
የሚገርም ነው።
እግዚአብሔር ዓላማ ስለነበረው እነዛን የሚሸረብብኝን ሰይጣን ባለቀው የሚያዘጋጃቸውን ደባዎች ማፍረሻ ሆነው ነው እነዚህ ሁሉ። እሱ እኔ እዚህ እንትን እላለሁ፣ አእምሮዬን ይከፍታል፣ እዚህ እንትን እላለሁ፣ ነገሮቹን ያስተካክላል። እዛ ደባ ይሰራል፣ እዚህ ነገሮቹን ያስተካክላል። እንደዚህ አድርጎ ነው እግዚአብሔር እንግዲህ እነዚህን ዘመናቶች ማለት እስካሁን የተናገርኳቸውን ያሳለፈኝ። እንደሱ እና እነዚህ እንደዚህ ከሆነ በኋላ ምን ሆነ?
እግዚአብሔር የተመሰገነ ነው።
የ upgrading ይቀጽል ተባለና upgrading ኡ ቀጸለ። መጡ ሁሉንም እነዛ የተባሉት እንትናል። ያው እነሱም እንግዲህ ወይ መንግስቱ ይረሽናቸው ይሆን አላቅም። እንግዲህ የሆነ ብቻ የሚባባሉት አለ። እነሱም እፎ ያሉ ለዚህ ልጅ ማዕረግ ይሰጠው ተብሎ ለሁለት ሰዎች ይሰጥ ሲባል ወደ 80 ሰው ነው ምናምን አብረው አስታከው አስገቡ እኛ ጋር። ሌሎቹ በቃ ይሄ በዝቷል ተባለና ሜዳሊያ ይባላል እያለ ሲቀረ በኋላ ያንን ስራ ሰርተን መጠንቀቅ ያለባቸውን ነገሮች በሙሉ ጽፌ ሰጠኋቸው። እንደውም fuse system ሁሉ አድርጌዋለሁ። Safety ውን በጣም more እንትን ለማድረግ safe ለማድረግ እሱ እዚህ አለ። ያንንም የጌታ ነው ያሳየ እንጂ እኔ አይደለም። መጨረሻ ሳላቀው ማለት ነው እንግዲህ ጌታን አላቅም፣ ግን በአእምሮዬን ከፍቶ ነው አሁን ነው በደንብ የሚገባኝ።
እግዚአብሔር ይመስገን።
መጨረሻ ያንን ነገር ተሰርቶ ሁሉ አልቆ ታጥቀውት ምን ያደርጋሉ እየተጠቀሙበት እያሉ ከደጀን ሲመጡ ወደዚህ ሰራዊቱ ያፈገፈግ ነበር መሰለኝ። ከዛ ከደጀን ወደ ኋላ ሲመጡ ምን ያደርጋል አንድ technician ሄዶ starter ላይ የምትታሰር main power ይዛ የምትመጣ ኬብል አለች።
አዎ አሃ
ከ starter ጋር ነው የምትታሰረው እና ወስዶ የዚህን የ current distributor የሮኬቱን power ማምጫ ወስዶ የት ያደርገዋል? Ammeter ላይ ሄዶ ያስረዋል። ከዛ ነቅሎ የመኪና electrician ነው አያውቀውም።
ኦ ኦ
ዝም ብሎ ትርፍ ገመድ ነች ብሎ እዛ ላይ ሲያስረው regulator አይሰራም።
አይ አዎ
Regulator አሁን ስለማይሰራ እንትን ሲሆንበት load ሲበዛበት overload ሲሆን ያቺ ኬብል እየቀለጠች እየቀለጠች እየሄደ power ground አለ common ነው ሲገናኝ ሮኬቱ እየነዱት በላያቸው ላይ ፈንድቶ ጥሷቸው ይሄዳል።
ፈነዳ። ኦ ኦ እግዚአብሔር ይመስገን።
ግን አንድም ሰው አልሞተም። ከዛ በኋላ ምን ይባላል? ይሄን የሰራው እሱ ተንኮል ነው፣ ሻጥር ነው የሰራው፣ ፈልጋችሁ አምጡትና ያው ለጦሩ ማስተማሪያ እንዲሆን እንዲረሸን ይባላል ለካ።
አዎ ኦ
እኔ ደግሞ በዚህ መሀል ምን ሆኛለሁ? ጋምቤላ ሄጃለሁ። ጋምቤላ ምንድነው አሁን ያልኩሽ ይሄ ራዳር እዛ ኤርፖርት ላይ የሚጠብቁ ሽልካዎች ስለነበሩ ሁለት ጊዜ ሞክረዋቸው አቅቷቸው እሱ ይምጣልን ብሎ እኔ እዛ ያን ልሰራ ሄጃለሁ።
አዎ እም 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 እም
እንደዛ ሆኖ እያለ ጊዜ እንትን አለ፣ ጊዜ ተገኘና በዛ ጊዜ ክፍተት ከሙሉጌታ ቡሊ ሰዎች መጥተው እንዲያጠኑት ሲደረግ ነው የእሱ ስህተት አይደለም፣ ይሄ በጣም ትክክል ነው የሰራው የእነሱ ስህተት ነው ተባለ። ሲፈተሽ የነዛ electrician ኑ የመኪና electrician የሰራው ስህተት ነው ተብሎ በለጦሩ ታስተምራለህ እንደማይተኩስ ተብሎ ከዛ በኋላ እኔ እዛ ሮኬቱ ላይ እጄን ዘረጋሁ።
ኦ እሱ ተረፈ። አዎ አዎ
ጅማ ሄጄ በሉ ተኩሱ አልኳቸው።
አዎ
ፊውዝ ስላ አውጥተን ቁልፍ ከፍተው ምንም ቢሉት ቢሉት እምቢ አለ።
አዎ
ከዛ ሰራዊቱም ተረጋጋ። ስህተቱ የኔ እንዳልሆነ ተነገረ። እንደዚህ አድርገው አረጋግተው እኔንም ጌታ አዳነኝ።
አዎ
እንደዚህ አድርጎ ጌታ አዳነኝ።
እግዚአብሔር ይመስገን። ጌታ የተመሰገነ ይሁን። Wow በጣም አስገራሚ አስደናቂ ነው።
አሜን
የሚገርም ነው የእግዚአብሔር ስራ። ጌታ አምላክ ይባርክህ። በእውነት በዛ በልጅነት እድሜ ላይ እግዚአብሔር አይምሮ እንደዚህ ከፍቶት ይሄን ሁሉ በአይምሮ የሚሰራ ስራ ነው እንግዲህ physically የሚሰራም ቢሆን ግን ብዙ ማሰብ ያስፈልገዋል እና እግዚአብሔር ደግሞ ያንን ነገር አሁን ወደ ራሱ አገልግሎት እያመጣው ነው እና እግዚአብሔር የተመሰገነ ይሁን።
አሜን አሜን። Well እንግዲህ ያው ያን ስራ ከሰራሁ በኋላ እኔም masters degree ይዤ ነው እንግዲህ በ23 ዓመቴ ነው masters degree ይዤ መጥቼ ሰራዊት ቤት ሰልጥኜ እንደገና መቶ አለቃ የሆንኩት። እና ደሞዝ የሚከፈለው የ326 ብር ስለሆነ ያው በመቶ አለቃ ስለሆነ ከዛ ጊዜ ጀምሮ እነዚህን ስራ እየሰራሁኝ እምቢ አልኩኝ። በቃ እወጣለሁ አልኩኝ። እና ለመውጣት እንደዚሁ መውጣታችን ከሰራዊቱ ለዛም በደርግ ጊዜ አስቸጋሪ ነው።
አሃ
ጦርነት የተፋፋመበት ጊዜ ነው። Plus ይሄን ሮኬቶች የሚሰራ ሰው የለም። በዚህ አስመራ አንድ ሰው አለ ነበር የሚባለው። በኋላ መጥቶ እኔ አስተምሬው እኔ ጋር ነበረ።
አዎ
ጎበዝ ነው፣ ጥሩ ነው። Normally ግን እኔ ያው እሱም በእኔ ስር ነበር ኢህአዴግ ከገባ በኋላ ማለት ነው።
አዎ
በሀገሪቱ ውስጥ እኔ ነበርኩ እነዚህን የምሰራቸው እና
የሚገርም ነው።
መውጣት ስለማይቻል ቦርድ ጀመርኩ። ታመምኩ ብዬ ጦር ኃይሎች መሄድ ጀመርኩ። አይኔ አያይም በሚል ነው። እና ተመረመርኩ። ዶክተሩ የአይን እንትን specialist ዶክተር አሉ። ዶክተር ጄኔራል ማን ናቸው የሚባሉ ኮሎኔል ናቸው ጀነራል እንደዚህ እዛ ቀረብኩኝ።
አዎ
ራሻይት ነበረች እንትን የምትለው ነገርኳት፣ ራሽኛ ስለምችል እኔ ይኸውልሽ ከእናንተ ሀገር ነው graduate ያደረግኩት።
አዎ
ለዛውም የእናንተ ዲዛይነሮች military equipment ዲዛይነሮች ያሉበት ከፔንዛ ነው የጨረስኩት። ስለዚህ እዚህ ግን የሚከፍሉኝ 326 ብር ነው እና ማዕረጌም መቶ አለቃ ነው ገና።
አዎ
ስለዚህ ሲቪል ብወጣ በጣም ብዙ ብር አገኛለሁ እና መውጣት እፈልጋለሁና አስተካክልኝ አልኳት። Openly ነገርኳት። እኔ እንደዚህ ሽፍንፍን የለኝም እና ነገርኳት።
አዎ አዎ
ስነግራት አስተካከለችልኝ እና አይኔን የሁለቱንም አይን የሚሰጥ mark አለ እና ሰጠችው።
አዎ
እኔ አሁን እሱ ምን አይገባኝም።
አዎ
ከዛ በኋላ ለቦርድ ይቅረብ ተባለ። በሱ እሷ ለቦርድ በሚያቀርብ መልኩ ነው የሰጠች ይለካ። ከዛ ስቀርብ ተከራካሪ ያለ አንድ ሻምበል መጣ። ስንት ብር የወጣበት የሀገሪቱ ገንዘብ እንትን ብሎ ገና ወጣት ልጅ እንደገና ብዙ ነገር የሚሰራ ይሄ ሆን ብሎ አውቆ ነውና በፍጹም ቦርድ እንዳይወጣ ተብሎ ተከራከረ። እምቢ አሉ፣ አስቀሩኝ። እኔም ከዛ እልክ ያዘኝ። ድጋሜ process ጀመርኩ። ይሄን ውስጥ ለውስጥ ያው field እሄዳለሁ ስመለስ ውስጥ ለውስጥ ጀመርኩና ያው ስማቸውን መግለጽ ስለማያስፈልግ ነው።
አዎ አዎ አዎ
በጣም ጥሩ ጄኔራል የዶክተር ጄኔራል በጣም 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 የታወቁ ሰው ናቸው። ሆስፒታልም አላቸው።
እሳቸው ጋር ቀረብኩና ነገርኳቸው። እንደዚህ እንደዚህ እያደረጉኝ ስለሆነ please help me፣ እኔ ገና ወጣት ነኝ፣ ብዙ ነገር በሙያዬ ገብቼ እንትን ስላቸው አሁን ከሰዓት አቅርብልኝ አሉ። ለካ እሱን ከሰዓት አቅርብልኝ ብለው አዘዙት ሻምበሉ። ከሰዓት ቀረብኩ ቦርድ unfit for military service ብሎ ሲል no ለሱ አይሆንም፣ ውጭ ሀገር ልከን እናሳክማለን ተባለ። እንደገና እንዳይወጣብን ውጭ ሀገር ልከነው እናሳክማለን። ከዛ በኋላ ካልተቻለ
የአይን ህመም ነው እንግዲህ።
አያለሁ እኮ እኔ አውቄ ነው። ምንድን ነው ያልኳቸው፣ አንድ ይኸው ታያለህ እንዳይሉኝ አንድ ነገር እንደዚህ ቀጥ ብዬ አያለሁ። ከ2 ደቂቃ ከምን በኋላ ምን እንደሆነ ይጠፋኛል ነው በቃ። ያው መቼ ሰይጣን የማይሰጥሽ እንትን ጥበብ፣ የሐሰት ጥበብ፣ የውሸት ጥበብ፣ ጥበብ የሐሰት ሁሉ አባት ስለሆነ አሁን ሐኪሞቹ በሙሉ confused የሚያደርግ ነው። አይና ያያል እንዳይሉኝ አያይም እንዳይሉኝ አያለሁ። ግን ምንድነው አንድ ነገር ላይ አተኩሬ ማየት አልችልም። አትኩሬ ሳይ ከዛ በኋላ ምን እንደ ነገር አይኔ አያይም ነው። እና ተመተህ ነበር ወይ spinal cord እንትን ምርመራ ሁሉ ነገር አደረጉ። ምንም ንጹህ ነኝ፣ ግን በቃ ምንም confused ሆኑ። ከዛ unfit for military service የሚለውን ትተው ውጭ ሀገር ሄዶ ይታከም ይሉና ከዚያ ሌላ ጊዜ ሲሄድ ለካ እሱን ስሜን ቀይረው እነዛ እዛ ውስጥ ያሉ ሸጠውታል፣ ለሌላ ሰው ሰጥተውታል። በኋላ ነው ይሄን ያወቅኩት። እንዴ የት አለ ስላቸው የለም አሉ። ከዛ ሄጄ ለእሳቸው ቀጥ ብዬ ቢሮአቸው ገብቼ ጥሩ ሰው ናቸው፣ እንዲህ ቀጥ ብሎ አይገባም በ military ሕጉ፣ ግን እኔ ዝም ብዬ ገባሁ፣ ነገሩ አምጡት ብሎ እንደገና ከሰዓት ቀረብኩኝ። Unfit for military service ብለው ጻፉልኝ። ያችን ወረቀት ከያዝኩኝ በኋላ እምቢ አልኩኝ። በቃ እምቢ አልኩኝ። እዛ ጦርነቱ ተፋፍሟል፣ ከዚህ ደሴ ደርሷል ብዙ ውጊያው እና እኔም እዛ ሁሉ ይሄድ ነበረ። በመሀል ያችን ከያዝኩ በኋላ አስገድደው ላኩኝ። ደሴ ሲሄድ እነዛን ያው ሞራሉም ስላለ ቶሎ ለመመለስ ቶሎ የሚሰሩትን ሰርቼ ኮምቦልቻ ነበር ጨርቃ ጨርቅ እዛ ሶፕራል እዛ ጋ ነው የሰራሁት በሙሉ እዛ ወደ ስንት ነው ሰርቼ ጨርሼ ከዛ በኋላ አንድ ሻለቃ የመድፈኛ አዛዥ ነው ደውሎ ጨርሻለሁ ብዬ ሪፖርት አደረኩ። ናና ደሴ ሪፖርት አድርግልኛል። እንግዲህ በ military እንትን የሚጠይቀኝ ሊኖር ይችላል በስልክ ማጨርሽ ሂድ ዞር በል እባክህ፣ እኔ እንደውም ቦርድ ነኝ ሰርቼ ጨርሼልሃለሁ፣ እነሱን ጠይቃቸው እንጂ እኔ እዚህ ለአንተ መጥቼ ሪፖርት 20 ኪሎ ሜትር መጥቼ ሪፖርት አላደርግም ስለው ኦሆ ከየት የመጣ እንትን ነው። አሁን እኔ ውስጤ በጣም ጥላቻውም አለ ንዴትም አለ። ለምን ቦርድ የተባልኩትም በስልጣን ነው ያዙኝ። እኔ ደግሞ ወጥቼ ሰው መሆን እፈልጋለሁ እንደ ሰውኛ ማለት ነው፣ ማለት አሕዛቦች እንደሚሉት ያው እና ከዛ በኋላ እምቢ አልኩኝ። አንድ መቶ አለቃ ብርሃኑ የሚባል ነበር ከኔ ጋር። ተው ጌታቸው እባክህ አንተ እልከኛ ነህ፣ please ነገ አስጠርተው በስራ አምጥተው የማይሆኑ ነገር ውስጥ ይከቱሃል እና ያስገድሉሃል። እዚህ እንትን እንድገባ አድርገው እንድትመታ ሊያደርጉ ይችላሉ። ብዙ ነገር ስላለ ዛሬ ብታመልጣቸው ጠርቶ ያስመጡሃል በስራ እና ትላልቅ ባለስልጣኖች ናቸው፣ ተው ይለዋል። ለካ ያኛው ሄዶ ለጄኔራሉ ነግሯቸዋል። ለሶአሰ እዛ የምንድን ነው አዛዥ ይሁኑ ምን እዛ ጀነራል ማን ነው የሚባሉ ለእሳቸው ነግሯቸዋል። በቃ እምቢ አልኩኝ በፍጹም። ግን ማታ ሊመሽ አካባቢ ወደ 10 ነው እንደዚህ 11 ሰዓት ይሁን እንደዚህ convinced ሆንኩ። ውስጤ ያልኬ ምናምን ሲጠፋ ምን ቸገረኝ ድረስ ብዬ መኪና አለ ሹፌር አለ ድረስ ብዬ መጥቼ ነግሬው ነገ ሄዳለሁ ልክ ነው እውነት ነው ብዬ ተነስቼ ና እኔ አብሬህ ልሂድ ሁሉ ያለኝ መሰለኝ ባልሳሳት። ሄድኩኝ። ሄጄ ጄኔራል ወንደሰን ነው ማን የሚባሉ መሰለኝ። ስገባ እሳቸውን አገኘኋቸው። ሰላምታ ሰጥቼ ማነህ ደግሞ አንተ አሉኝ። መቶ አለቃ ጌታቸው የሚባለው። አንተ ነህ መጥተሃል፣ አሰብ ትሄዳለህ አሉ። ምክንያቱም እዛ ለካ ተነጋግረው እንትን ብሎ እምቢ ማለቴን ለካ እዛ በሙሉ በስሏል። ደህንነቱ ምኑ ለካ አብስለውታል። ቀጥ ብለህ አሰብ ሂድ ተባልኩ። አይ አሰብም አልሄድም፣ እኔ ያላወቁ መስሎኝ ያን የተባለውን እኮ እዚህ ሰርቼ ጨርሻለሁና አሰብ ሂድ እያልኩ ነው፣ አሰብም አለን እና አይ ለእኔ ኃላፊ ጀነራል አሉ ለእሳቸው ንገሯቸው ስል እሱ ችግር የለም እኛ እንትን እንላለን። አበል የለኝም አልኩ እንደገና። እሱ የአበል ችግር የለም፣ ነዳጅ የለኝም፣ እሱ ችግር የለም፣ ነዳጅ ሙሉለት፣ አበል ስጡት፣ ሁሉን ነገር አዘጋጁና ወደ አሰብ እንዲሄድ ተባልኩ። እዛ የታዘዙት ሁሉን ነገር አሟሉ፣ ምኑን አደረጉና ተነስቼ በጠዋት እኔ አሰብ ምን ችግር አለ፣ እዛ ኮንትሮባንድ አለ፣ እቃ ልብስ፣ ጂንስ ምናምን ርካሽ ነው፣ ቴፕ አለ፣ ቪዲዮ ምናምን፣ ይሄ deck ነው ምናምን፣ በዛ እንትን ብለህ ትመጣለህ፣ ግድ የለህም ብሎ እዚህ ላይ ተነስቼ ሄድኩኝ። ስሄድ በዛች ቀን እኔ ወደ አሰብ እንግዲህ በሚጢቆሎ የሚባል አለ፣ በዛ አድርገሽ በሚሌ አድርገሽ ነው የምትሄጂው።
በባቲ አርገሽ ነው። ይሄኛው ግን እንደዚህ ዞረሽ በካራቆሪ በምናምን አርገሽ ነው ወደ አዲስ አበባ የምትመጪው። በዛን ሰዓት እኔ በዛ ባልሄድ የዛ ጊዜ ያው ታጋዮቹ ካራቆሪ ገብተው ሌሊት ገብተው ደፋጥ አድርገው የሚሄደውን መኪና ሁሉ በ launcher ሲለበልቡት እንትን ብሎ አልጠዋል። እና ቁጥር አንድ መጀመሪያ የምመታው እኔ ነበር። እኔ በዛኛው አቅጣጫ ሄድኩ። በዛ የሄዱትን በሙሉ ያው ተመቱ፣ ተቃጠሉ። እኔ አሰብ ሄጄ አሰብ ስራዬን ሰርቼ ለሎጂስቲክሱ ሪፖርት እናደርጋለን። ይኸው ጨርሻለሁ፣ ነዳጅ ሙላልኝና ወደ አዲስ አበባ ልመለስ ስለው አይ ምሞላልህ እስከ ሚሌ ድረስ ነው። ለካ ደህንነቱ ጋር ሁሉ ተነጋግረዋል። ለደህንነቱ ሁሉ ሪፖርት ተደርጓል። ሄደህ ሚሌ ስትደርስ ለደህንነት ቢሮ ሄደህ ሪፖርት፣ ለወታደራዊ ደህንነት ሪፖርት አድርግ እባላለሁ። አሀ ገባኝ፣ ተንኮል እንደሆነ ውስጥ ያወቀው እና ሻለቃ ገብረ ሕይወት የሚባሉ አሰብ ወደብ ኃላፊ ነበሩ። እዛ military እንትኑን የ military እንትኖችን እንትን የሚሉ እሳቸው ከኛ መስሪያ ቤት ጋር እኔ ካለሁበት መስሪያ ቤት ጋር ግንኙነት አላቸው፣ እንተዋወቃለን። ሻለቃ አልኳቸው፣ እንዲህ እንዲህ ብዬ እንዲህ እያደረጉኝ ነው፣ አሁን ደግሞ ወደዛው መልሰው እንትን እያሉ እዛ እንትን ሊሉኝ ነው እና ነዳጅ እስከ ሚሌ ነው የምሰጥህ አሉኝ። ከዛ በኋላ የለኝም ነዳጅ ስላቸው አዋሽ የምትገባበትን ነዳጅ ያዝና ከአዋሽ በኋላ እኔ እጽፍልሃለሁ ብሎ ኩፖን ሰጡኝ። ይህን ግን እንዳትናገር አሉ። እሺ አልኩትና እስከ ሚሌ የተሞላ ሚሌ ስደርስ ለሪፖርት ወታደራዊ ደህንነቱ ጋር ሪፖርት አድርግ አሉኝ። ልክ ሚሌ ስደርስ በቀኝ በኩል ነው ጥፍ ብዬ እኔ በግራ ትቻቸው አዋሽ ገብቼ ኩፖን ሰጥቼ አዲስ አበባ ገባሁ። አዲስ አበባ ስገባ እንደገና እዛ ጋምቤላ ይሄ ሽልካው እንደገና ተበላሽቷል ኤርፖርቱ ላይ እና ያው የጠላት አውሮፕላኖች ቢመጡ ጸረ አውሮፕላን ስለሆነ ምንም በቃ ኤርፖርቱ መጠበቅ አንችልም ተብሎ ሌሎች ሁለት ጊዜ ሞክረው እምቢ ስላላቸው ይምጣልን ብለው ሄድኩኝ። እኔ እዛ ከአንድ ሹፌር ጋር ሄድኩ። እዛ ሄጄ ያን እግዚአብሔር ረዳኝ። እነዛ ወደ አራት ናቸው። እነሱን ሰራሁ ጨርሼ አስረከብኩ። ሳስረክብ የሱዳን ነጻ አውጪዎች ነበሩ እዛ SPLA የሚባለው መጥቷል ሲባል እባክህ እኛም እንደዚህ ሮኬት አለን እና please ስራለን እንደዚህ ሰራዊቱ ፈንድቶባቸው እምቢ ብሎ አልዋጋ ምናምን ሲሉ ሄጄ ያን ሳየው አውቀዋለሁ። አይሱዙ ላይ የጃፓን እንትን ላይ ነው እና እሱን ሰራሁ፣ አስተካከልኩላቸው፣ ሁሉን ነገር አሳየኋቸው። በሳምንት 1,000 ብር ይከፍሉኝ ነበር። በዛ ጊዜ በሳምንት 1,000 ብር ማለት በጣም በጣም
የዛ የ3 ወር ደሞዝም ማለት ነው።
1,000 ብር ምግብ እኮ ብር 1 ብር 70 ብር ከ50 ይሁን 2 ብር ጥብስ የሚበላበት ነው። እና በቃ ለዛውም ስለሌለን ነው። አሁን እርዳታ ሲመጣልን ሙሉ ኡራል ስኳር እንሰጥሃለን፣ ያን ሸጠህ በቆሎ እንሰጥሃለን፣ ያን ሰጠንህ ነው እንጂ የምትሄደው አትሄድም አሉ። ዩኒፎርም የእነሱን ሰጡኝ።
እግዚአብሔር ይባርካቸው።
እባክህ እንደገና ደግሞ ታንክ አለና እሱን ደግሞ እንትን አንድ ነገር አድርግልን አሉ። እዛ group ነበር የኔም ሄድን። በረሃ የተቀመጠ ታንክ ነበር እዛ ሲጠብቁ እሱንም ሰርተን ጋምቤላ ድረስ ይዘነው መጣን እየነዳን። ግን እዛ 3 ቀን ጫካ አድረናል። እዛ ጉሬዛ ምናምን እንገላለን እኛም ዝግን ያለ ጉሬዛው እነሱ ይበላሉ፣ እኔ ገድየው እነሱ በሉ።
ነበር ጫካ ውስጥ።
ሱዳኖቹ ናቸው የሚበሉት። እኛ ያው የእኛን ኮሸሮና ዝግኒ ያለ እሱን እየበላን ውሃም የወንዝ እየጠጣን ይዘነው መጣን። በጣም ደስ አላቸው። ለእናንተ አንድ ነገር ሳናረግ አትሄዱም ሲባል በመሀል እኔ በአስቸኳይ ወደ ሰባት ቴሌግራም፣ የዛ ጊዜ ሞባይል ምን የለም፣ ቴሌግራም እንትን ተብሎ የት ነው ያለው ሲባል ጋምቤላ ነው ይባላል። ለካ ከአዲስ አበባ ምንድን ነው የተደረገው? ያ ቢኤም ፈንድቶባቸው ከደጀን ሲመጡ ቅድም የነገርኳቸው ከእነሱ ስህተት የተነሳ ፈንድቶባቸው ለካ ለጦሩ ማስተማሪያ ተብሎ አምጡትን ምን ብሎ ጽፏል ሻምበሉ። እስከ ዛሬ ደብዳቤው አለች እዚህ ውስጥ ትኖር አትኖር አላውቅም። በእኛው እጅ በእኛው ሰራዊት እዚሁ ተደብቀው ራሳችን ይገሉናል እና ሰራዊታችን ውስጥ እንዲህ ንጹህ እንዳልሆነ አድርጎ አንድ ሻምበል ነው የጻፈው። ያ ሰውዬ ግን በኋላ ከርቶ ሄደ። ሌላ እንትን ነው ለካ እሱ ማለት ሌላ አሁን እንትኖችን መጥራት ስለማያስፈልግ እዛ ድርጅት እንትን ነው ለካ በኋላ ሊይዙ ሲሉ እሱም ጠፍቶ ሄደ እና እሱ ለካ እኔን ሊያስመታ ነው እዛ። ያንን ሲመጣ በቃ ጦሩ ፊት ማስተማር ይሆናል ይረሸን ይባልና ለካ ሲፈልጉኝ ሲፈልጉኝ ያጡኛል። ከዛ በሰባተኛው ቴሌግራም እገኛለሁ። ቡድንህን እዛው ትተህ አንተ ቶሎ ብለህ ና ይባልና እመጣለሁ። ጀኔራል በቀለ የሚባሉ የታንከኛ አዛዥ አሉ። በጣም ቅንና ጥሩ ሰው። ነቀምት መጣሁና ሪፖርት ሳደርግ ማንህ አሉኝ። አይ ጌታቸው የምባለው ቢኤም ጠጋኙ ነኝ። አዩ አዩና ይፈልጉሃል አዲስ አበባ ትሄዳለህ አሉኝ። እንደዚህ እና አበል ስጡት ምን ሰጡ ተብሎ አበል ምናምን ስናመጣ መጨረሻ ላይ አበል ወሰድንና ስንመጣ ኬላ የዛ ጊዜ አለ የኬላ የይለፍ ሁሉ ይጻፋልና ሁሉን ጨርሰናል፣ የኬላ ይፈረምልን ስላቸው በቃ ሂድ አሶሳ ሂድ አሉ። ተቆጡ። ሂድ ወደ አሶሳ አዲስ አበባ ትሄድ እንዲ አሁን እኮ እንትን ያሉኝ እኮ ነኝ። አሁን ሂድ ጨርሰናና አዲስ አበባ ትፈልጋለህ ያሉኝ ነኝ እኮ። አይቻልም፣ ሂድ አሶሳ ሂድ።
ምንድን ነው ችግራቸው?
እግዚአብሔር ሲያድነኝ አዲስ አበባ መጣ እኮ ተዘጋጅቶ ሊረሽኑኝ ነው።
አዎ፣ እሳቸው አያውቁም።
ለጦሩ ማስተማሪያ ያውቃሉ እሳቸው ያ ሚስጥር።
በጣም ነው የሚገርመው።
ያ ሚስጥር ስለሚያውቁ እሳቸው በቃ እግዚአብሔር በእሳቸው ፊት እንግዲህ ርኅራኄ ሞልቷል ማለት ነው። እኔ ሚስጥሩን የማላውቀው እኔ አላውቅም።
አንተ አታውቅም።
ይሄን ሚስጥር ያወቅኩት በኋላ እኮ ነው። ይሄን ደብዳቤው ሲሰጡኝ እንትን ሲሉ ነው።
የሚገርም ነው እኮ በጣም።
ከዛ ነቀምት ሜዳ ላይ እነዛ የሰጡኝን ደብዳቤ ይዞ በሙሉ የእነሱ ስህተት መሆኑን አሳየኋቸው። ያንን ነገር ፈተሹ፣ ሁሉን ነገር አዩ። ያን እዛ የነበረው ጦር ይሄን አመነ ማለት መድፈኞቹ ማለት ነው፣ ሮኬቶቹ የያዙት።
አዎ።
አሶሳ ሄድኩ። አሶሳ ሰርቼ ስመለስ ነቀምት ሁሉ ሁኔታው ተበላሽቶ እንትን እያለ ነው፣ ተበላሽቷል በቃ። ስለዚህ እኔ ወደ ሪፖርት ላደርግ ሲሄድ የሆኑ ጀነራል ታንክ ስር ሆነው እዛ እያዋጉ አገኘኋቸው። ኋላ መጥተው ከነቀምት በኋላ እኔ የት ነው የምትሄደው? የት ነው የምታልፈው? ተመለስ አሉኝ። አይ እኔ እንዲህ እንዲህ ተልኬ መጥቼ እኔ እንትን ነኝ እንደዚህ ስላቸው ተመለስ አሉኝ። አይ እኔ ነዳጅ የለኝም፣ ወደ ጅማ አቅጣጫ ሂድ፣ ነዳጅ የለኝም፣ ነዳጅ እዚህ ቦታ ላይ ታገኛለህ፣ ይሰጡሃል፣ ሂድ ብለው።
አብሮ ሰው አለ ብቻህን ነው?
አንድ ሹፌር ብቻ አለ።
Okay።
ተመለስኩኝ። ተመልሼ ሲሄድ ያንን ነዳጅ የለም የተባለው ነዳጅ የለም። ወደ ጅማ ወደዚህ ማን ነው አጋሮ ምናምን ሄደዋል። እና ሽያጩ ምኑም ያው ውስጥ ለውስጥ የሚሰሩት ስራ ተራው ለዛዛ ሲባል እንትን ይላል።
አዎ
እዛ መጨረሻ ነዳጅ አልቆ መንገድ ልቆር ነው። ከዛ ጦርነቱ እንትን ይላል፣ ላያችን ላይ ይወጣሉ ወይም ይማረካሉ ወይ አንድ ነገር ሆናሉ። የሆነ እኔ አላውቀውም፣ እሱ ግን ያውቃል።
ከባድ ነው በጣም።
እና ዙ የጫነ ጋዝ መኪና ነው። ጌቾ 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 አለኝ። እኔ ማን ነው አላውቀውም።
ይገርማል።
ምን ሆነ ነው የቆምከው አለኝ። ቆመ ነዳጅ እንትን ሲለኝ እባክህ ነዳጅ ጨርሼ ነው እዚህ ነዳጅ አለ ብለው ነበር፣ ነዳጅ አላገኘሁም። ምን ችግር አለና ከኔ ውሰድ ብሎ ከታንከር አውጥቶ ሰጠኝ።
አዎ።
ከዛ በሱ እየተንቀሳቀስኩ ያን ቦቴ ያገኘሁት። ያን ቦቴውን ነዳጅ ሙላልኝ እንደዚህ ብለውኛል ስለው አልሞላም አለ። ሲቪል ነው ሊሸጥ ነው ለካ እሱ እዛ ነዳጅ ማደያ ሊገለብጥ ነው።
በጣም ይገርማል።
ወረድኩ፣ ክላሽ አቀባበልኩና ቁም አልኩት። ልልህ ነው አልኩት። ቶሎ ብለህ ራስህ ነዳጅ ቅዳ አልኩት። 360 ሊትር ኡራሌን ሞላው። ከዛ በኋላ የራስህ ጉዳይ ሂድ ስል እየሞላሁ እያለ ጀነራሉ መጡ። እኚህ ሂድ ወደ እንትን ያሉኝ ምን እያረክ ነው አሉኝ።
Okay። አዎ።
ነዳጅ እየሞላሁ። ማን ፈቀደልህ እንዴ? ታዲያ ባዶ ታንከር ሆኜ እንትን ልል ነው።
እንዴ!
ጀነራል ከዛ የነበሩት እንደዚህ ብለውኝ ነው። እሱን ሳገኘው በልሽ አሁን ምንም አይደረግም፣ እያጀብከው ሄደህ አጋሮ ማደያ ድረስ አድርሰው፣ ሌላ ሰው ደግሞ እንዳይነካው አሉኝ። እሺ ብለን እያጀብን ስንሄድ ይሄን upgrade ያረኩት BM የያዙ ሁሉ ዝም ብሎ ሰው አይዋጋም። በቃ ሰራዊቱ ዝም ብሎ ይሄዳል። ምን እንደሆነ ስትዩ በቃ ተው እባክህ በቃ እግዚአብሔር አንዴ እንትን ስላለ ሙሉ ትጥቁን ይዞ ይሄዳል።
አዎ አዎ።
ከዛ እነሱ እዛ ሆነው ሽማግሌ ናቸው። በቃ ሌሊት እንዴት ይንዱ አሳዘኑኝና ቆይ እኔ ሮኬቱን ሊያዝሎት ብዬ ያንን ሮኬት መኪናው ላይ መኪናውን እየነዳው ሲሄድ እንደዚህ እንደዚህ ወደዚህ ወደዛ ተገልብጦ ልገለበጥ በቃ እንደዚህ ብሎ ከዛ እንደዚህ አጋሮ ወደዚህ ስንደርስ እንደዚህ ሲገለባበጥ አንደኛው ዘሎ ወደቀ።
Oh my God.
ከዛ እንትን ወደቁ፣ እዛ ላይ የተጫኑት ወደቁ።
አዎ።
ሮኬቱ እንዲህ ነው፣ እነሱ ዝም ብለው እንትኑ ላይ ነው የተቀመጡት። እንዴት እንደተነሳም አላውቅም። ፍሬን እንትን ብሎ ነው ያ።
አዎ። Oh my God.
እንደገና ሳንገለበጥ ቀረን።
አቤት ጌታ!
ብንገለበጥ ምናልባት ሮኬቱም ሊፈነዳል ይችል ይሆናል። ሌላውም ሌላውም ፊውዙ ካገኘው ሊፈነዳ ይችላል። ሌላ ሌላውም እንትን ሊል ይችላል። ሌላም ከዛ አብሮ ያሉት ሁሉ አደጋ ሊያመጣ ይችላል።
ይገርማል።
ሌላ እንደገና ችግር ውስጥ እገባ ነበር።
የሚፈነዳም ነገር ደግሞ አለ።
አዎ አለው ፊውዙ እንትን ከመታው እንዲህ ሲገለበጥ እዛ ላይ ከተጋጨ ይፈነዳል።
ያ እሱ
አንዱ ሲፈነዳ ሁሉም እዛ አብሮ ይፈነዳል። ሀገሩ በሙሉ እንግዲህ ታይሽ ስንት ሄክታር ሙሉ የሚሸፍን እንትን እና እኛም አንኖርም። እንዴት እንደዳን ግን አላውቀውም።
አቤት እግዚአብሔር! አዎ።
በዛ ድነን ፍሬን እምቢ ብሏቸው ነበር። ፍሬኑን እንደዛ አድርጌ አጋሮ አደረስሼ ሰጠኋቸው። እኔንም ጌታ እዛ ዳነኝ። ከዛ ጅማ ቆየን። ከጅማ እሱ ይሂድ ተባለ። አዲስ አበባ መጣሁ። አዲስ አበባ ስመጣ ነገሩ ሁሉ በርዶ አገኘሁት። የእኔ ጥፋት እንዳልሆነ ተነግሮ
እግዚአብሔር ይመስገን። ምን ያህል ጊዜ ነበር አሁን በዚህ መካከል? በቀናት በወራት?
ይሄ ወደ 7 ቀን ነው የፈጀው። በዛ መሀል እነዚህ አይ ከጅማ ይሄ አጋሮ ነዳጅ ከሞላሁበት እዛ ጅማ ቆይተን ነበረ እንጂ ይሄ ምልሽ
Okay፣ 7 ቀን እንደውም ትንሽ ነው። አዎ። አዎ። Okay፣ አሃ። ከአዲስ አበባ ወደ አዲስ አበባ ልትሄድ ብለህ እሳቸው አትሄድ ካሉ ጊዜ።
እሱ እዛ ወደ 2 ቀን 3 ቀን ምናምን ቆየው። መንገዱ አለ እንግዲህ ወደ 2-3 ሳምንት ሊሆን ነው።
አሃ፣ okay። አዎ። Okay፣ አዎ፣ ረጅም ነው።
በነዛ ውስጥ ከዛ አምጥተው የሚያጣሩ እንትኖች ሙያተኞች አምጥተው ሲያሳዩቸው ከሙሉጌታ ቡሌ፣ ሙሉጌታ ቡሌ የታወቁ ናቸው። የእኔ ስህተት እንዳልሆነ አረጋግጠው ተገኘ።
ይገርማል በጣም።
በቃ የልጁ ስህተት አይደለም እነዚህ ሆን ተብሎ ነው ተብሎ ለጦሩ ሂድ አሳይ አሉኝ። አሳየሁ። ሁለት ጄኔራሎች ባሉበት እኔ እጄን እንደዚህ ዘርግቼ ሮኬቱ ተኩሱ አልኳቸው። መጡ፣ ተኮሱ። ምንም አይተኩስም፣ ምክንያቱም ፊውዝ አውጥቻለሁ።
አዎ።
ፊውዝ አስገብቼ እንደገና ደግሞ ቁልፍ አለው።
አዎ።
ቁልፉን አውጥቼ ተኩሱ አልኳቸው።
ከየት ያምጡት? ስለዚህ እናንተ ምንድን ነው ያለው የፖለቲካ ኃላፊው ምን አድርጓል? ያን የሰጠሁትን ጥንቃቄ ደንቦች እና ማድረግ ያለባቸውን እዛ እሱ ጋር ከፖለቲካ እንትኑ ጋር እዛ ቁጭ አድርጎታል። እና እነዚያን አንብበው መስራት አቅቷቸው እና እሱ ላይ ሆነ አንተ ነህ ስህተቱ እዚህ ወትፈህ ተገኝተህ ተባለ። እሱ እንትን አሉ። እኔ ከዛ ጀነራሎቹ መሰከሩ፣ አዩ፣ አመለጥኩ። እንደዚህ እያለ በመሀል እንደገና ቶሎ ብለው ይሄን እንደጨረስኩኝ አዲስ አበባ ከጀነራሎቹ ጋር መጣሁ። አሁን ኮምቦልቻ ትሄዳለህ፣ ኮምቦልቻ ትልቅ ችግር ስላለ ኮምቦልቻ ሂድ እባላለሁ። ኮምቦልቻ ሂድ ሲሉኝ መጀመሪያ አልሄድም አልኳቸው። ጠፋሁባቸው። ቦርድ ወረቀት ስላለችኝ አልሄድም ብዬ ጠፋሁ። ለካ በኋላ ነው የሰማሁት። አሁን ኢህአዴግ ከገባ አንድ ከዛ የሚባል ነው የነገረኝ። ለካ ያ ቢኤም ጠጋኙ እዚህ ደረቅ ወይራ መጥቶላችኋል ትይዙታላችሁ ተብሎ ለካ እንትን ተደርጓል። ያው እሱን እዛ ይመጣል እናስመጣዋለን። ጀነራል አርአያ ይባላል፣ መናገር እችላለሁ ይባላሉ። የሎጂስቲክስ ኃላፊ ሆነው ኤርትራዊ ናቸው። እሳቸው ናቸው በአስቸኳይ እንዲመጣ የሚሉኝ እኔ እና እዛ አልከውኝ እዛ already ተነጋግረዋል።
ለምንድን ነው በአስቸኳይ መሄድ ያለብህ?
እነሱ እዛ እንድገባ ሊያስይዙኝ ነው ለካ እዛ። እና እዛ ከገባሁ እዛ ለተቃዋሚዎቹ እሰራለሁ። ያው ሙያተኛ እዚህ ይጠፋል፣ ከዛ በኋላ ድሉም ይፈጥናል አይነት ነገር ነው። እና ጥቆማ ደርሷቸዋል። ይሄ ሰውዬ ግን ገዛ የሚባለው በኋላ መቶ አለቃ ነው። በኋላ ስንገናኝ አብረን እዚህ አራተኛ እንሰራ ነበር። ጥሩ ነው ገዛኢ ላምፓን ይባላል። እንዲህ እኮ ጠቁመውን ብንፈልግ እንትኖቹን ሮኬቶቹን ማርከናቸዋል፣ ግን አንተን ፈልገን ፈልገን አጣንሃል። እኔ አልሄድኩም እዚህ ቀረሁኝ አልኩ። እዛ በአስቸኳይ ሲባል እኔ ግን ቀረሁኝ። በኋላ እዝ ተልኮ እሰሩት ተባለ። እሰሩት ይላሉ። ከዛ አሰሩኝ። ተፈልጌ ተገኝቼ አገኙኝ፣ እዛ አሰሩኝ። ከዛ ጦር ፍርድ ቤት ተብሎ ደህንነት ፖለቲካና ጀነራሉ አንድ ላይ ሆነው ወደ ጦር ፍርድ ቤት እንዲቀርብ ተባልኩ። አሁን እዛ ፖሊሶች መጡ። Military police ተኩሰው እንትን ያሉ አጅበውኝ፣ ከዛ በጣም ተናድጄ እኔም የማይሆን ነገር ተናገርኩኝ፣ እልክ ስለያዘኝ ያንም ተጨምሮ እየጠበቁኝ እያለ የምድር ጦር አዛዥ ጀነራል ማን ናቸው፣ በአስቸኳይ ሮኬት ጠጋኙን እንፈልገዋለን፣ በአስቸኳይ ባህር ዳር እንዲሄድ፣ እነ ባህር ዳር ሊያዝ ነው፣ ሐሙሲት ተይዟል፣ ባህር ዳር ሊያዝ ስለሆነ በአስቸኳይ ላኩት ይባላል። ከዛ እዛ በወታደር ተጠብቄ ወደ እስር ቤት የ military police አለ፣ እዛ ሄጄ ከዛ ወደ ጦር ፍርድ ቤት ነው እንግዲህ ክሴ እንትን የሚለው ቀጻዩ እንግዲህ ወሪፍ ምን አላውቅም። መልሱት መልሱት ተባሉና ይግባ ተባልኩ። መልሼ ገባሁ። በፊት አጅበውኝ ነው የገባሁት። አሁን ግን የከሳሽ አቅራቢ ሻምበሉ ነው ይዞኝ የገባውና ገባሁ። ልጄ ልጄ አሉኝ ጀነራሉ። ልጄ ልጄ በጣም ችግር ነው ያን በቃ ጡረታ ይሄ ምን ቦርድም ትወጣለህ እንለቅሃለን፣ ሲቪል ትሆናለህ፣ ይሄንን ብቻ ሄደህ ሰርተህልን አሉኝ። ይሄ ልዩ ጥበቃ ብርጌድ የሚባለው ባህር ዳር ሄዶ ነበር። የእሱ እንትኖች ናቸው። አሞርካ ሁሉ የሚባሉ መድፎች አሉ። እነሱ እሱ ሁሉ ጭምር ነው። ከዛ ሄድኩኝ። ሹፌር ተሰጠኝ፣ እዛ አበል ተሰጠኝ። በጣም የሚገርመው የዛ ጊዜ 300 ብር አበል ተሰጠኝ። 300 ብር ማለት እንደዚህ ተሰጥቶ 8 ብር ነው ምናምን ነው በቀን። ዝም ብሎ አንስቶ ከድር ስጡት ተብሎ ከድር ላይ ነው ምናምን ሰጡኝ። ምክር አስቸኳይ ስለሆነ ጊዜ የለም። ሄድኩኝ። በአንድ ቀን ሁሉን ወደ ስንት ስንትን ሰርቼ መጣሁ። ለምን ለመውጣት ፍላጎት ስላለኝ። ከዛ ስመለስ እንደገና አይ የለም ተብሎ እንደገና ኮምቦልቻ ላኩኝ። ደግሞ ኮምቦልቻ ሄድኩኝ። እዛ ኮምቦልቻ እንዳለሁ ነገሮች ሁሉ ተበላሹ። ወልዲያ ሄድኩኝ፣ እዛ ተበላሸ፣ ውጊያው ተበላሸ። ኮምቦልቻ መጣን። ኮምቦልቻ ስንል ውጊያው ተበላሸ። ከዛ በኋላ የኛ group አለ። እኔ እጄን አልሰጥም፣ እዚህ መከራዬን ያለው በደርግ።
የፕሮግራማችን ተከታታዮች የዚህን ምስክርነት ክፍል ሁለትን በዚህ ላይ እንፈጽማለን። ክፍል ሶስትን ደግሞ በሚቀጥለው ሳምንት ይዘንላችሁ እንቀርባለን። እስከዚያው ድረስ ደህና ቆዩ።